የኢሞ ተጠቃሚ ከሆናችሁ ኢሟችሁ ላይ አሁኑኑ የግድ የግድ ማስተካከል ያለባችሁ ሶስት እጅግ በጣም ጠቃሚና ወሳኝ የኢሞ ሚስጥሮችን ላካፍላችሁ። ሰላም ምርጦቼ፣ እንዴት ናችሁ? እንዴት ቆያችሁልኝ? በዛሬ ፕሮግራሜ ኢሟችሁ ላይ አሁኑኑ ገብታችሁ ልታስተካክሏቸው የሚገቡ ሶስት ወሳኝና በጣም ጠቃሚ የሆኑ የኢሞ setting ኦችን አሳያችኋለሁኝ። ለዚህ ቻናል አዲስ ከሆናችሁ ቻናልን subscribe አድርጋችሁ ቪዲዮን like በማድረግ እስከ ቪዲዮ ማብቂያ ድረስ አብራችሁኝ ሁኑ። አንደኛ፣ የኢሞ ስልክ ቁጥራችሁን በመጠቀም አንድ ሰው እናንተን ሊከታተል፣ ሊሰልል ወይም ሊጠልፋችሁ ቢሞክር ይህንን ማድረግ እንዳይችል አስቀድማችሁ ኢሟችሁ ላይ ገብታችሁ ማስተካከል ያለባችሁ ወሳኝ setting አለ። ይህም setting መጀመሪያ ኢሟችሁን ትከፍታላችሁ። በመቀጠል ከላይ profile picture ኣችሁን ትጫናላችሁ። በመቀጠል security and privacy የሚለው ውስጥ ትገባላችሁ። ልክ እንደዚህ ሲያመጣላችሁ login protection የምትለዋን እችኛዋን ትከፍታላችሁ። እንደዚህ ከፍትላችኋል። Basic protection ከሚለው ስር ውስጥ two step verification ብሎ እንደዚህ ያመጣላችኋል። ይህንን on ታረጉታላችሁ ወይም ደግሞ okay ትሉትና on ታረጉታላችሁ ማለት ነው። በዚህ መልኩ ማንም ሰው የእናንተን ስልክ ቁጥር ተጠቅሞ ኢሞ ሊከፍት ሲፈልግ two step verification ወደ እናንተ ስልክ ወይም ደግሞ ወደ ቁጥራችሁ ይመጣል ማለት ነው። ማንም ሰው ያንን ቁጥር ወይም ያንን ኮድ ካላወቀ ሊጠልፋችሁ፣ ሊከታተላችሁ፣ ሊሰልላችሁ አይችልም ማለት ነው። አሁኑኑ ኢሟችሁ ላይ ገብታችሁ የግድ ማስተካከል ይኖርባችኋል። ይመቻችሁ። ሁለተኛ፣ አሁን የምትጠቀሙበትን የኢሞ account ኣችሁን ወይም ስልክ ቁጥራችሁን ሌላ ስልክ ላይ እንዳይከፈት እንዴት መዝጋት ወይም መቆለፍ ትችላላችሁ? በቀላሉ ይህንን በማድረግ የትኛውም ስልክ ላይ የእናንተ ኢሞ እንዳይከፈት ማድረግ ትችላላችሁ ማለት ነው። ይህም ሁለተኛው ራሳችሁን የምትጠብቁበት ወሳኝ ወሳኝ ዘዴ ነው። ይህንንም ለማስተካከል ኢሟችሁን ትከፍታላችሁ። በመቀጠል ከላይ profile picture ኣችሁን ትጫናላችሁ። በመቀጠል security and privacy የሚለው ውስጥ ትገባላችሁ። በመቀጠል ትንሽ ወደ ላይ ሳብ ታደርጉትና manage device የሚል ነገር ይመጣላችኋል። ትከፍቱታላችሁ። ልክ እንደዚህ ሲመጣላችሁ multi device የሚለው እንደዚህ መጥፋት ነው ያለበት፣ መብራት የለበትም ማለት ነው። እንደዚህ enable ካረጋችሁት ከእናንተ ስልክ ውጪ ሌላ ስልክ ላይ የኢሞ account ኣችሁ እንዲከፈት ፍቃድ ሰጣችሁ ማለት ነው። ስለዚህ ይህንን ማድረጋችሁ አደጋ ስለሚኖረው ካልፈለጋችሁ መዝጋት ትችላላችሁ ማለት ነው። አሁን እጃችሁ ላይ ካለው ስልክ ውጪ የኢሞ ስልክ ቁጥራችሁ ወይም ደግሞ በስልክ ቁጥራችሁ ኢሞ እንዳይከፈት ትዘጋላችሁ ማለት ነው። በዚህ መልኩ ራሳችሁን ጠብቁ። ይመቻችሁ። ሶስተኛ፣ ምናልባት የኢሞ account ኣችሁ ቢጠለፍ ወይም የሆነ ሰው እየተከታተላችሁ ቢሆን ይህንን በቀላሉ ለማረጋገጥ ከፈለጋችሁ ኢሟችሁን ትከፍታላችሁ። በመቀጠል ከላይ profile picture ኣችሁን ትጫናላችሁ። በመቀጠል security and privacy የሚለው ውስጥ ትገቡና ትንሽ ወደ ላይ ሳብ ነገር ታደርጉታላችሁ። በመቀጠል manage device የሚለውን አንዴ ትነኩታላችሁ። እንደዚህ ያመጣላችኋል። ኦንላይን ብሎ አሁን እየተጠቀማችሁበትን ያለውን የስልካችሁን ሞዴል ስም ያመጣላችኋል። መጀመሪያ ላይ የሚገኘው ማለት ነው። ከታች ደግሞ የሌሎች ስልኮችን ስም ያመጣላችኋል ማለት ነው። አንዴ እየነካችሁ delete ታደርጉታላችሁ ወይም ደግሞ ታስወጡታላችሁ ማለት ነው። እዚህ ጋር በጣም መጠንቀቅ ያለባችሁ መጀመሪያ ላይ የምታገኙት የስልክ ስም ወይም ደግሞ የስልክ ሞዴል ስም የእናንተ ስልክ ነው። ስለዚህ ከታችም ከላይ እንዳለው አይነት ስም ካገኛችሁ የራሳችሁ ስልክ ስለሚሆን ብዙ መደናገጥ አያስፈልጋችሁም። ምክንያቱም በተለያየ ጊዜ login ብላችሁ የገባችሁበት ስለሚሆን ብዙ ጊዜ ያስቀምጣል ማለት ነው። ብዙ ጊዜ የምትገቡ ከሆነ ስለሚያስቀምጥላችሁ የራሳችሁ ሊሆን ስለሚችል ተጠልፈን ነው ብላችሁ ብዙ እንዳትደናገጡ ማለት ነው። ሌሎች የስልክ ስሞች ካሉ ብቻ አንድ እየነካችሁ delete ታደርጉና ራሳችሁን እንጠብቃላችሁ ማለት ነው። ተጠቀሙበት፣ ይመቻችሁ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለጓደኞቻችሁ share በማድረግ እኔን አሳድጉኝ።